አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የኡሙዛኪር ተከታታዮች ሁላችንም ሰላም ሰላም ብያለሁ። Like፣ share፣ subscribe እያደረጋችሁ የዛሬውን ቪዲዮ ተከታተሉ ማለት ነው። ስለምታበረታቱኝም በጣም በጣም አመሰግናለሁ ውዶች። ቤተሰብ ያልሆናችሁ subscribe እያደረጋችሁ ተቀላቀሉ። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው ውዶችዬ፣ የማዳም ቅመሞች ልንጠነቀቀው የሚገባው ነገር ማለት ነው። ብዙዎቻችን የገንዘብ አያያዛችን ያው ጥያቄ ምልክት ያስገባ ነው ማስገባት አለብን ማለት ነው። አሁን እየሰራን እያለን ምን ላይ ነው የምናውለው ገንዘባችንን፣ ደሞዛችንን ምን ላይ ነው የምናውለው? ይሄ ጥያቄ ምልክት ያለበት ማለት ነው። እና ሁላችንም አሁን አይገባንም ማለት ነው። አሁን አንረዳውም። የሆነ ፕሮግራም ልናወጣ ይገባናል። ገንዘባችንን የምናወጣበትን ማለት ነው። እና ዛሬ አይረዳንም የምላችሁ ምክንያት ያው ምክንያት ስላለኝ ነው ማለት ነው። አሁን እዚህ ጋር እየሰራን እያለን ደሞዝ ያው በወር በወር ይመጣልናል ምናምን አናውቀውም ማለት ኋላ ላይ ነው የሚሰማን። አገር ቤት ሂደን እየኖርን ህይወት መኖር ስንጀምር ምናምን የዛኔ ነው የሚሰማን። ምነው ያኔ ስሰራ በነበረበት ጊዜ ብሬን በስርዓት ይዤው በነበር፣ እንደዚህ አድርጌው በነበር፣ ደህና ጠቃሚ ነገር ገዝቼ ቢሆን ነበር፣ እንደዚህ አሁን ይጠቅመኝ ነበር ምናምን የምንለው ማለት ነው። እና ያ ነገር ያ ጥያቄ ሳይነሳብን በፊት ገንዘባችንን የምናውለውን የምናረግበት ልናቅ ይገባል ማለት ነው። ብዙዎቻችን ስለምንሸወድ ብዙዎቻችን ማለት እና መጀመሪያ ሲጀመር ከሀገር ቤት ስንወጣ የሆነ አላማ አለን። ሁሉም ሰው የሆነ አላማ አለው፣ ሀሳብ አለው። ያንን ነገር እያሳካን ነው ወይ ብለን ቆመን መጠየቅ አለብን ማለት ነው ራሳችንን። እኛ አረብ ሀገር ስንመጣ ብዙ ሀሳብ አስበን የወደፊት አላማችንን የወደፊት ህይወታችንን አስበን ነው የምንመጣው ማለት ነው። ግን እዚህ መተን ሌላ ነው በቃ ያሰብነው ሌላ፣ የሚሆነው ሌላ። ስለዚህ በጣም ጥንቃቄ ልናደርግ ይገባናል ማለት ነው። በተለይ ከሀገር ቤት ለመጀመሪያ ጊዜ መጣችሁ እዚሁ እየሰራችሁ በቃ ብዙ አመት የተቀመጣችሁ ልጆች አይገባችሁም ማለት ነው። አረብ ሀገር እየሰሩ ኑረው ኢትዮጵያ ላይ ሂደው ኑሮ ጀምረው ምናምን ለራሳቸው ኑሮ ጀምረው የሚያውቁት ተመልሰው ከመጡ በጣም ያውቁታል ማለት ነው። በጣም እና ምን ልላችሁ ፈልጌ ነው፣ አሁን እዚህ እያለን እከሌ ታመመ፣ እከሌ እንደዚህ ተቸገረ፣ እከሌ እንደዚህ በዚህ አውጡ፣ በግሩፑም ሆነ በምኑ በሚዲያው እንዳለ አውጡ ስንባል እናወጣለን። እንደኛ ሞኝ የለም፣ አዛኝ የለም። የተቸገሩትን አትርዱ ማለት ሳይሆን የምንረዳውን ሰው ብናቅ፣ የምንረዳውበትን ቦታ ብናቅ፣ አሁን በሚዲያ ላይ የምንረዳው ሰዎች ምን ያህሉ ገንዘብ ነው ላሰብነው ቦታ የሚደርሰው፣ ምን ያህሉ ገንዘብ ነው ለተባለው ሰው የሚደርሰው የሚባለውን ማጥናት አለብን። 99% በሚባለው ሁኔታ የማዳም ቅመሞች በጣም የዋህ፣ ምስኪን፣ አዛኝ፣ ለራሳችን ሳንኖር ለሰው ብቻ የምንኖር ነን ማለት ነው። 99% በሚባል ሁኔታ ሀገር ቤት ከሚኖረው ሰውና አረብ ሀገር የሚኖሩ ልጆች አስተሳሰባቸውም ይለያያል። የሆነ ለሰው የሚያዝኑት ነገር፣ የሆነ ነገር ሲያዩ በቃ ማልቀስ፣ መጨነቅ ምናምን፣ ወላሂ እኔ እንደሚመስለኝ ማለት ነው እንደ ራሴ ሀገር ቤት ያለው እንደኛ የሚጨነቅ የሆነ ሰው ተጎድቶ ሲያይ ምናምን የሚያለቅስ ምናምን አይመስለኝም ማለት ነው። በትንሽ በትልቁ እናዝናለን። እንትና ተቸገረ ስንባል ያለንን ነገር እንሰጣለን። ግን መስጠቱ ጥሩ ሆኖ እያለ የምንሰጠውን ምን ያህል ላሰብነው ሰው ይደርሳል የሚለውን ነገር ማጣራት አለብን ማለት ነው። ገንዘባችንን በአግባቡ መጠቀም ይኖርብናል። በቃ ለራሳችን መኖር እንጀምር እስኪ። እንዴ እስከ መቼ ነው አረብ ሀገር የምንኖረው? እስከ መቼ ነው ሰው ቤት? እንደኛም ያምረናል፣ በሀገራችን ላይ መኖር ያምረናል። በሀገራችን ላይ ከቤተሰቦቻችን መኖር ያምረናል። በቃ ህይወታችንን ላይፋችንን መኖር ያምረናል። ስለዚህ ገንዘባችንን የምናወጣበትን ማወቅ ይኖርብናል ማለት ነው። ኋላ እንዳይቆጨን፣ ካለፈ ካለፈ በኋላ ቢቆጨን ምንም ዋጋ የለውም ቅመሞችዬ፣ ምንም ትርፍ የለውም ማለት ነው። ቤት ለመስራት ከሆነ አሁን አላማችን የመጣ ነው። አውቃለሁ በጣም ውድ ነው ቤት፣ በጣም በጣም የማይቀመስ ሆኗል ማለት ነው። ግን በተቻለን አቅም እንደ አቅማችን የሆነ እከሌ እንደዚህ አይነት ቤት ሰርቷል ምናምን ብለን ሳይሆን ሁሉም ሰው ማንኛውም ሰው እንደ ራሱ መሆን አለበት የሚሰራው አላማው። እከሌ እንደዚህ አይነት ትልቅ ቤት ምናምን ያንን ትተን እንደ ራሳችን እንደ አቅማችን በቃ የሆነ ፕላን ሊኖረን ይገባል ማለት ነው። ይሄ ነገር ይበቃኛል፣ በቃ እንደ አቅሜ ነው የምኖረው ብለን ቤት መቼ ቤት ግዴታ ነው፣ ግዴታ ማለት ነው። እንደ አቅማችን ለምን አንድ class አትሆንም? ሁለት class ሂደን የምናርፍበት በራሳችን በቃ በዚህ ወጣሽ በዚህ ገባሽ የሚለን ሰው እንዳይኖር በቃ በራሳችን እዚህ ጋር ተጨናንቀን ስንት አመት ሙሉ ተጨናንቀን ኖረን ከማዳም ጋር ስንት ጊዜ ስንጨቃጨቅ ምናምን በቃ እዛ ሄደን እፎይ የምንልበት የራሳችን ህይወት የምንጀምርበት ትንሽዬ ቤት ሊኖረን ይገባል። እንደምንም ጨክናችሁ ማለት ነው። እና ደግሞ ቤት የምትሰሩም ብር ስትልኩ ማጣራት አለባችሁ። በጣም ጥንቃቄ ልንወስድ የሚገባው ነገር አሁን ለዚህ ወር ደሞዝ ስትልኩ ለምንድን ነው የምልከው ብላችሁ መጠየቅ አለባችሁ። አትፍሩ። እውነት አባት ይሁን ባል ይሁን ወንድም ማንኛውም ሰው ቢሆን መጠየቅ አለባችሁ። ለምንድን ነው የምልከው ብር ለምንድን ነው የሚያስፈልገው? Okay፣ ከላካችሁ በኋላ ቀጣይ ወር እስከሚደርስ ወይም በ2 ወሩም በ3 ወሩም የምትልኩ ከሆነ የላካችሁት ብር ምንድን ሰራ፣ ምን ሰራ በመረጃ መጠየቅ አለባችሁ። አትፍሩ ውዶችዬ፣ ወላሂ መጠየቅ አለባችሁ። ፎቶ አንስቶ ይላኩላችሁ። ይህን ይህንን ሰርተናል፣ ይህን ይህንን እዚህ ጋር ቀርቶታል ምናምን እንደዛ ማስደረግ አለባችሁ። እኔ እንደዛ ነው የማስደርገው። ለምን የወጣሁበት አላማ ስላለኝ፣ ለምን ያሰብኩትን ካልተሳካ ለምንድን ነው የምልከው? እንደዛ ማድረግ አለባችሁ። ከዛን ደግሞ የሆነ ምኞታችን አይልቅም። በነገራችን ላይ ምኞታችንን ገደብ ማድረግ አለበት። ገደብ ይሄ ይሄ ቢሆን ይሄ ይበቃኛል እኮ እንደ ነገሩ ምናምን ነገር ብለን በቃ ገደብ ሊኖረን ይገባል ማለት ነው። ቤት ሰርተን ከጨረስን እቃ በጣም በቃ አሁን በሚዲያ ላይ የሚታየው ነገር በጣም ብዙ ብዙ እቃ የምትገዙ ልጆች ማለት ነው። ያ ሁላ ምንም ምንም አይጠቅምም ማለት ነው። እናንተ ራሱ ሂዳችሁ እንደ አቅማችሁ የሆነ የሆነ ነገር ገዝታችሁ መኖር ትችላላችሁ። ሙላዝም እንደዚህ የሀገር በቃ 300,000፣ 400,000፣ 500,000 እውነት አያስፈልግም። ያንን እሺ ገዛችሁ ሄዳችሁ ከዛም በኋላ ቤታችሁ ቁጭ፣ ያ ብቻ አይጠቅምም። ከዚህ ስንሄድ የሆነ ትንሽዬ ቢዝነስ የምንሰራበት ሊኖረን ይገባል ማለት ነው። እዚህ ያው እኔ ስለማውቀው ነው። አረብ ሀገር ኖሬ እንደገና ሀገር ቤት ገብቼ ለራሴ ኑሮ ይዤ ምናምን ስኖር ስለነበረ በቃ በጣም ስለማውቀው ነው ማለት ነው የማወራችሁ። እዛ ሂደን እየኖርን እያለን ቁጭ ማለት በጣም ነው የሚያስጠላው፣ በጣም ማለት ነው። አግብታችሁም ሊሆን ይችላል። በቃ አግብታችሁ ራሱ ከወንድ ኪስ እጅ መጠበቅ የለብንም። ከወንድ ኪስ በቃ ብር መጠበቅ የለብንም። ራሳችንን በራሳችን ቦርሳችንን የራሳችንን ቦርሳ ራሳችን መሙላት አለብን። እኛ አሁን እዚህ ሰው እንረዳለን፣ በዓል ሲደርስ ለቤተሰብ እንልካለን። እከሌ ተቸገረ እከሌ እንደዚህ መርዳት ለምደን እዛ ሂደን ማንረዳ ከሆነ፣ በቃ ማለት በአቅማችን የሆነ ነገር ማንሰጥ ከሆነ በጣም ነው የሆነ በቃ ድብርት፣ መጨናነቅ ምናምን መበሳጨት የሚያመጣው ማለት ነው። እና በቃ እራሳችን የሆነ ነገር መስራት ይኖርብናል። ደሞዛችሁን ጨርሳችሁ መላክ የለባችሁም። የሆነ የሆነ ነገር ማስቀመጥ አለብን ማለት ነው። ለኋላችን እያልን ማለት የሆነ የሚጠቅም ነገር መግዛት፣ አሁን ለምሳሌ ወርቅ ሊሆን ይችላል። እንደምንም ጭክና ብላችሁ የአንድ ወር ራሱ ብታወጡ ቀለል ያለች ወርቅ ትገዛላችሁ። ወርቅ በነገራችን ላይ በጣም ጠቃሚ ነገር ነው ማለት ነው። የሆነ ተቀምጦም ለብሳችሁት ራሱ ምናምን የሆነ ቢቸግራችሁ ቶሎ ብላችሁ ትሸጡታላችሁ ማለት ነው። አያከስርም በነገራችን ላይ እሱ ነገር ማለት ነው። እና በቃ ማሰብ አለብን፣ ስለ ራሳችን ማሰብ አለብን። እስከ መቼ ነው እዚህ ሁነን የረዳናቸው ሰዎች፣ ወንድም ሊሆን ይችላል፣ ማንኛውም ሰው ማለት ነው። ማንኛውም እዚህ ስንረዳቸው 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 ኖረን እዛ ስንሄድ የሆነ ነገር ቢቸግረን እውነት አይመስላቸውም። በነገራችን ላይ ጭራሽ ማለት ነው። የሆነ ነገር ጭራሽ ግልብጥ ነው የሚሉብን። ከኛ ብር ለምደዋል። በቃ እኛ በአብዛኛው በሚባለው ሁኔታ እኛን ረስተውናል። ሲጀመር ብዙ አመት ከኖርንማ ብዙ አመት ኖርን፣ በቃ እነሱን እየረዳን ከኖርን እዛ ስንሄድ እኛን በቃ ረስተውናል። እኛ በቃ አረብ ሀገር እየሰራን ብር መላክ ለዛ እንደተፈጠርን ያክል ነው የሚቆጥሩት ማለት ነው። እና ልናቅበት ይገባል። ኋላ ከሚቆጨን በፊት አሁን አሁኑ ልናቅበት ይገባል። የሆነ ነገር ለራሳችን ደብቀን ማኖር ይጠበቅብናል ማለት ነው። አውቃለሁ በጣም ብዙ ችግሮች አሉ። አውቃለሁ እንደማያስችለን አውቃለሁ ብዙ ነገር ማለት ነው። ግን ደግሞ በቃ እንዴ እስከ መቼ በቃ የሆነ ነገር ማድረግ አለብን። እውነት እኔ ይሄ ነገር በጣም አሳሳቢ ጉዳይ የሆነብኝ ማለት ነው። አረብ ሀገር መኖር የጀመርን ሰዎች በቃ ሀገር ላይ መኖር የሆነ በቃ እንደ ሞት ነገር እንደሚመስለን ማለት ነው። የሆነ በጣም እንደሚጨንቀን ምናምን ነገር በቃ እኛ መወሰን አለብን። በሀገራችን ላይ እንኖር። እንዴ እስከ መቼ ነው በማዳም ቤት ተጨናንቀን የምንኖረው? እስከ መቼ ነው በራሳችን መኖር የምንችለው? እስከ መቼ ነው? መቼ መቼ? ስለዚህ ማሰብ ይኖርብናል። ለራሳችን መኖር እንጀምር። ለቤተሰብ አትርዱ ማለት አይደለም፣ ግን ደግሞ ራሳችንን እያሰብን መሆን ይገባዋል። ራሳችንን የሆነ percent መሆን አለበት ለቤተሰብ የምንረዳው ቢሆን ማለት ነው። ለራሳችን እንኖር። እኛ እዛ ሂደን ብንታመም ቢቸግረን ምን ቢለን ማንም ዞር ብሎ አያየንም፣ ማንም ማለት ነው። ሲጀመር ብዙዎቻችን እዚህ ሀገር ብዙ አመት ከቆየን የሆነ ነገራችን መቼም መታመሙ አይቀርም። እንደው አላህ ይጠብቀንና ማለት ነው። ወይ የሆነ እግራችን ይታመማ፣ ወይ የሆነ ኩላሊታችን፣ ወይ የሆነ ነገር በቃ እዛ ሂደን መኖር ስንጀምር እንዳለ እዚህ የነበረው እንትን ሁላ ቁርጥማኑ ምን ምን እዛ የሚነሳው ማለት ነው። እና የሆነ ህመም ቢይዘን አንችልም። ከአሁኑ ራሳችንን መጠበቅ አለብን። ቢያመን ብድግ ብለን ሄደን የምንታከምበት ሊኖረን ይገባል። የሰው እጅ መጠበቅ የለብንም ማለት ነው። በቃ ምን ለማለት ፈልጌ ነው፣ ለራሳችን እንኖር።
ማሰብ ይኖርብናል። ስለ ራሳችን ብቻ። አዎ እውነቴን ነው። አሁን ልጅ ሊኖረን ይችላል። የምንረዳ ሰው ሊኖር ይችላል። ግን እዚህ ሁነን ጨርሰን ለእነሱ የምንረዳ ከሆነ እኛ ስንሄድ ያኔ ዋጋ የለንም ማለት ነው። የወደፊታችንን ማሰብ ይኖርብናል። ልጅ ካለን ግዴታ ነው ሂደን ከልጃችን ጋር ስንኖር ማስተማር ይጠበቅብናል። ሌላም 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 ነገር የዛኔ ብር ያስፈልገናል። ብር ደግሞ የዛኔ አሁኑ ካላጠራቀም ነው አሁኑ ካልያዝን የዛኔ የትም አይገኝም። እኛ እዚህ ለምደን ስራ እዛ ያለውን እንስራ ብንል ምንም አይሳካም ማለት ነው። ምክንያቱም እዚህ ጋር ብዙ ነገር ስላሳለፍን፣ ብዙ ጉዳት ስላሳለፍን እዛ ጋር ብዙ ችግሮችን መጋፈጥ የሆነ በጣም ይከብደናል ማለት ነው። ስለዚህ የሆነች ነገር እያጠራቀምን የራሳችን የሆነች ትንሽዬ ቢዝነስ ራሳችን እንደ ማንም ሳይቆጣጠረን ራሳችን በፈለግን ሰዓት ገብተን በፈለግን ሰዓት ዘግተን የምንወጣባት የሆነች ትንሽዬ ቢዝነስ ሊኖረን ይገባል ማለት ነው። እና ስለ ወደፊታችን ማሰብ ይኖርብናል። በየሚዲያው ሰው ተቸገረ፣ በየእንትኑ ሰው ተቸገረ፣ ይሄንን አውጡ፣ ይሄንን እንደዚህ ብር አንጡ፣ በየግሩፑም ይሄንን ብር አንጡ፣ እንትና ታመመ፣ ይሄንን ብር አንጡ። እንዴ እኛ እስከ መቼ ማለት መርዳቱ ጥሩ ነው እሺ፣ ግን ደግሞ ምን ያህሉ ከሰው ጋር ይደርሳል? ያ ጥያቄ ምልክት ይኖርበታል ማለት ነው። እና ውድ የሀገሬ ልጆች አላህ ለእኛም ኑሯችንን ሪዝቃችንን በሀገራችን ላይ ይክፈትልን፣ በቃችሁ ይበለን። እስከ መቼ? አረ እኔ እውነት በጣም በቃ በጣም ያዘንኩት ማለት ነው። አሁን ሀገር ቤት ያሉት እንዳለ በቃ ወደ ውጭ ወደ ውጭ ወደ ውጭ ወደ ውጭ ይወጣሉ። ከዛን አሁን ደግሞ እንደ ድሮ አይደለም። በነገራችን ላይ አረቦች ራሱ ማለት ነው እንደ ድሮ አይደለም፣ ተቀያይረዋል። ድሮ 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 ተበላበት በቃ አረብ ሀገር ማለት ነው። ድሮ ተበላበት። የዛኔ አዲስ ሆነን እንኳ በስትክክል ያስተምራሉ፣ ትዕግስት አላቸው ምናምን። የአሁኖቹ እኮ ትዕግስት የላቸው ጭራሽ ጭራሽ ቋንቋ ሳንችል ጭራሽ አሁን እየሰማን ራሱ ቋንቋ ችለን ምናምን ምናምን ባህሪያቸው ራሱ አልተቻለም ማለት ነው። እነሱ አሁን እንደፈለጉ ከመክተብ ይገዛሉ፣ ያመጣሉ፣ ይወስዳሉ፣ ያቀያይራሉ። ሀላስ እንትን አላሉም። በቃ ገንዘብ ስላላቸው ብቻ ሰራተኛ ማምጣቱን ነው የሚያስቡት እነሱ ማለት ነው። ግን ገንዘብ ስላለን ብቻ ያንን ነገር የምንፈልገውን ነገር እናደርጋለን ማለት አይደለም። ገንዘብ ጥሩ ሰራተኛ ያመጣላቸውም ሰራተኛ እንጂ ማለት ግን እነሱ በቃ ይሄንን ነገር አያስቡም፣ ጠግበዋል ማለት ነው። ድሮ እኮ እኛ በሄድንበት በመጣንበት ሰዓት እንዲህ በስርዓት ነው የሚያስተምሩት። እንደዛ ምንም ሳናቅ በዚህ ሂጂ አናቅ በዛ ሂጂ ወላሂ የዛኔ አሁን በስርዓት ያስተምራሉ ምናምን። የአሁኖቹ እኮ የምንሰማው መጥተውም ከኢትዮጵያ መጥተው 3 ወር 4 ወር ሆነው ኢትዮጵያ መመለስ፣ 3 ወር 4 ወር ጠፉ፣ እንደዚህ ሆነ እንደዚህ ሆነ፣ በቃ በጣም የሚያስጠላ ነገር ማለት ነው። እና እኔ በቃ ራሴን ስጠይቀው እንደው እስከ መቼ ነው በሀገራችን ላይ ሁሉም ሰው በሀገሩ ላይ የሆነ የሚኖረው እስከ መቼ ነው? መቼ ነው በቃ ይሄ ስደት መቼ ነው የሚያቆሙ? አረ ቢስሚላ እኔ እንደው በጣም ጭንቅ ያለኝ ነገር ማለት ነው። በቃ ሰው በቃ የሆነ በቃ ለመደ። አሁን እዛ ያሉት ሰዎች እኛ እንዴት አይነት ሆነን እንዴት መከራ በልተን እንደምናመጣው አያውቁም። የሆነ ነገር አሁን ለቤተሰብ ቤት ከሰራን የገሌ ልጅ እንደዚህ ቤት ሰራች እኮ፣ የገሌ ልጅ እንደዚህ አደረገች፣ የገሌ ልጅ እኔም ሄጄ እንደዛ ማድረግ አለብኝ፣ እኔም ሄጄ እንደዛ አደርጋለሁ። ምንም እዚህ ጋር ምን አይነት ህይወት እንደምናሳልፍ ምን አይነት ችግር እንደምናሳልፍ ማንም የሚረዳን የለም ማለት ነው። ሁሉም ሲቀምሶ ነው የሚያውቀው። አሁን እዚያው ነው እኛን የሆነ ነገር ሲያማክሩ ማለት ነው። እንደዚህ ልመጣ ነበር እኮ እንደዚህ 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 ቪዛ ላኪልኝ፣ እንደዚህ ሰው ፈልጊልኝ ሲሉ ራሱ የሆነ ነገር በቃ የሆነ ሀሳብ ስትነግሯቸው ግልብጥ ብለው የሆነ የምቀኝነት የሚያደርጉት ማለት ነው። ለራሷ እየሰራች እንደዚህ እንደዚህ ብለው ጭራሽ block ነው የሚያደርጉት። በቃ እንትን ይላሉ፣ ያኮርፋሉ ማለት ነው። ግን እኛ ስላየነው ነው እዚህ ጋር ምን አይነት ህይወት እንደምናሳልፍ ማለት ነው። መቼም አረብ ቤቱ ነው፣ የአረብ ቤትን ስቃይ የማያውቅ የለም ማለት ነው። እና ምንላችሁ ፈልጌ ነው ውዶችዬ፣ ስለ ራሳችን እንሰብ። በቃ ልብ እንግዛ፣ ልብ ግዙ ብላለች። ልብ ልንገዛ ይገባናል። ስለ ራሳችን እናስብ፣ ፍላጎታችንን እንገድብ፣ ገደብ እናብጅለት። እንትና እንዳረግ እንትና ምናምን የሚለው በቃ እንደ አቅማችን እንደ ራሳችን እንኖር። እስኪ መቼ ነው እንደ ራሳችን መኖር ማሰብ የምንጀምረው? እንደ ራሳችን በቃ በራሳችን የሆነ አላማ የሆነ ቁርጥ ነገር በራሳችን መወሰን ሊኖርብን ይገባል ማለት ነው። እና ደግሞ አሁን ቤት ራሱ ያልጀመራችሁ አዳዲስ የመጣችሁ ምናምን በቃ already ደህና እየሰራችሁ ከሆነ አውቃለሁ ሁሉም ነገር አሁን ተወዷል። ቤት ለማሰብ በጣም ከባድ ነው። ግን የሆነ አትፍሩ። በቃ ቤት እንደው ግዴታ ነው። ትልቅ ቤት ሳይሆን በቃ እንደ አቅማችሁ የሆነች ነገር ከፍታችሁ የምትገቡባት ነገር በጣም አስፈላጊ ነው ማለት ነው። በተለይ አሁን እዚህ ኑራችሁ እዛ ሀገር ቤት ስትገቡ፣ በተለይ ወደ ከተማ አካባቢ የምትኖሩ ከሆነ ኪራይ ቤት እንደ በጥላቴ አያድርስ ኪራይ ቤት ማለት ነው። እኔ 2 አመት 3 አመት ኪራይ ቤት ተቀምጫለሁ ከአረብ ሀገር ተመልሼ ማለት ነው። ግን በጣም ፊቴን የበላሁትኝ አብሶ ልጅ ሲመጣባችሁ መውለድ ስትወልዱ ምናምን በቃ በውሃው በምኑ በምኑ ማለት ነው። ወላሂ የኢትዮጵያ አከራዮች አንዳንዴ አንዳንዶቹን ነው፣ ብዙ ሁሉንም ሳይሆን አንዳንዶቹ በቃ ከክፉ ማዳምና የኢትዮጵያ አከራይ አንዳንዶቹ አንድ ናቸው። እውነት በቃ በማብራት ብትሉ በውሃው በምኑ ሰው ሲመጣ ምናምን ተሳቅቃችሁ ነው የምትኖሩት ማለት ነው። ግን አላህ እንደው የቤት ኪራይ ለማንም እንደው ለማንም አይስጥ፣ ለጥላቴ እንኳን አያድርስ። እና ትንሽዬም ቤት ብትሆን ቤት ግዴታ መስራት አለባቸው። አትፍሩ፣ ጀምሩት። የሆነ በቃ ትንሽ ነገር፣ ትልቅ ሳይሆን ትንሽ ነገር ይበቃል። ትንሽ ነገር እና አብሽሩ፣ አትፍሩ። የሆነ አላም የሆነ ነገር ፈልጋችሁ በቃ አረገዋለሁ ማለት አለባችሁ ማለት ነው። የሆነ ደራ ሊይዛችሁ ይገባል። በቃ ይሄን እኮ ነገር አረገዋለሁ እንዴ፣ ወይኔ ብዙ ነው እኮ እንደዚህ አልችለውም። ጀምሩት ጀምሩት። ከዛም በኋላ ችግር የለም ያልቃል። እውነት የሆነ ነገር በቃ ስንጀምር የሆነ ደራ መያዝ ይኖርብናል። ለምንድን ነው እንደዚህ? እንችላለን እንችላለን፣ ግን እንትናችንን የሆነ ፍላጎታችንን ገደብ እያደረግን እንችላለን ማለት ይኖርብናል ማለት ነው ውዶችዬ። እና ደግሞ ራሳችሁን እየጠበቃችሁ ብዙ ጊዜ አሁን በቃ ስራ ስራችንን ስራ ስራችንን እያለን ራሳችንን እየጎዳን ነው። አሁን ደግሞ ራሳችንን ስንጎዳ አሁን አናውቀውም። እዛ ስንሄድ የሆነ ወይ ትዳር ወይ ስንወልድ ምናምን ምናምን በቃ ጉዳቱ የሚታወቀው ማለት ነው። እና ራሳችሁን ጠብቁ፣ በቃ አትጨናነቁ ምናምን በቃ ሁሉም ያልፋል። ከታገሱ ሁሉም ያልፋል። አብሽሩ። ሁላችሁም በየሃይማኖታችሁ ዱዓ አድርጉ፣ ጸሎት አድርጉ፣ አትጨናነቁ። በቃ ማዳሞቻችሁ ምናምን ሲጮሁ አትጨናነቁ፣ የራሳቸው ጉዳይ። እናንተ ብቻ ያለባችሁን ስራ ስሩ። ምንም አትፍሯቸው፣ አትጨናነቁ። ደሞዛቸውን በስርዓት ተቀበሉ። ከዛም በኋላ ቢጮሁ ባይጮሁም የራሳቸው ጉዳይ መቼም እንደ ባህሪያቸው ነው ብለን ዝም ማለት አለብን ማለት ነው። እና አትጨናነቁ ውዶችዬ፣ ሁሉም ያልፋል፣ የማያልፍ ነገር የለም። ግን እስከሚያልፍ ድረስ መጠንቀቅ አለብን ማለት ነው። ብራችንን፣ ገንዘባችንን፣ አያያዛችንን በጣም በጣም ጥንቃቄ ልናደርግ ይገባል። በጣም ማለት ነው። ወላሂ ነው የምላችሁ። አሁን ምንም አይገባችሁም፣ ምንም ማለት ነው። ከነጭራሹ አታስቡትም።
ግን ኋላ የሆነ ነገር ሲቸግራችሁ ነው ወይኔ ያኔ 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 የምንለው ማለት ነው። ግን አሁንም አልረፈደም፣ አልረፈደም፣ አሁንም አልረፈደም። እናስብበት። አሁንም አልረፈደም ውዶችዬ፣ እና ኋላ እንዳይቆጨን እናስብበት። አብሽሩ፣ አላህ ከእናንተ ጋር ይሁን። ከክፉ ነገር ይጠብቃችሁ፣ ይጠብቀን። ወጥቶ ከመቅረት ይጠብቀን። ቤተሰቦቻችንን ከክፉ ነገር ይጠብቅልን። በሰላም አላህ ያገናኘን። ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነው እኛም እንደፈለግን ሰርተን የምንገባው። ሀገራችን ሰላም ይሁንልን። በሰላም ከቤተሰቦቻችን ጋር ይቀላቅለን እያልኩኝ የዛሬውን ቪዲዮ በዚህ ያጠናቅቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም በያላችሁበት አላህ ይጠብቃችሁ። የአላህ ሰላምና እዝነት አይለያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው ውዶችዬ።